ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁልን? እልፍኝ የመዝናኛ ሰዓት ላይ ትገኛላችሁ። አሁን ደግሞ የእልፍኝ እንግዳ ሰዓት ላይ ደርሰናል። ዛሬ እንግዲህ እንግዳችን ባልደረባችን የስራ አጋራችን ነው እንግዲህ ከኛ ጋር ቆይታ የሚያደርገው። እንግዳችን አባቱን ዘገየ በበኩር ጋዜጣ የመዝናኛ አምድ ላይ ምክትል ዋና አዘጋጅ በመሆን የሚያገለግል ባልደረባችን ነው። እንግዲህ ከሰሞኑ አንድ መጽሐፍ ለአንባቢያን በህትመት አድርሶናል። ስደተኛው ብዕር የተሰኘ እንዲሁም ደግሞ ሌሎች አጫጭር ልቦለዶች የተካተቱበት ይህንን መጽሐፍ አሳትሟልና በዚህ ርዕሰ ጉዳይ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። አባቱን እንኳን ደስ አለህ ማለት እፈልጋለሁ። መጀመሪያ እንግዲህ መጽሐፍህን ምክንያት በማድረግ ዛሬ ካንተ ጋር ቆይታ ልናደርግ ወደድናል።
እንኳን አብሮ ደስ አለን።
በመጀመሪያ ግን አባትሁን ብሎ ማን የመረቀ?
አባትሁን ብላ የመረቀችኝ እናቴ ናት። አባቷም በልጅነቷ ስላጣች አባቴ ነህ፣ የአባቴ ምትክ ነህ፣ አባት ሁነኝ በሚል ይህንኑ ስም አወጣችልኝ።
እናት አባቶቻችን ስም ሲያወጡ በምክንያት ነውና ሁሌም አደንቃለሁኝ የእናት አባቶቻችንን ስም የሚያወጡበትን መንገድና ለዛ ነው የምርቃት ስም ነው ስምህ ብዬ ነው። ደስ ይላል በጣም። እንግዲህ ስደተኛው ብዕርና ሌሎች አጫጭር ልቦለዶችን ያካተተ መጽሐፍ ይዘህልን መጥተሃል። እስኪ መጽሐፉን መጀመሪያ ስናየው ውስጥ ገጹን ከማየታችን በፊት የብዙ አንባቢያን ከፊት የማየት ልምድ አለና ከመጀመሪያ ገጹ እንነሳ እስኪ። ስደተኛው ብዕር እንግዲህ የፊት ገጹ ይሄንን ይመስላል። ምን ለማሳየት ፈልገህ ነው?
ከፊት ለፊት ሚጽፍ ደራሲ አለ፣ ከኋላው የሽቦ አጥር አለ። አጥሩ ላይ ቁልፍና ብዕር ይታያል እና ብዕሩ ለመጻፍ የሚተጋ ነው። አጥሩና ቁልፉ ደግሞ እንደ ልቡ እንዳይጽፍ ነፃነትን የገደበ ነገር ነው። ያንን አልፎ ነው እየጻፈ የምናገኘው። ምናልባት አንባቢያን ስደተኛው ብዕር የሚለውን ሲያነቡ የበለጠ የስዕሉ ፍቺ ሊገባቸው ይችላል። ሰዓሊው የበለጠ ደግሞ ከኔ አሁን ካልኩት ሌላም ሊኖረው ይችላል ሚስጥር እና ዞሮ ዞሮ የስደተኛው ብዕር የሚለውን አጭር ልቦለድ ይዘት ለማጎልመስ የቀረበና ከሱ ጋራ የተጣጣመ ስዕል ሆኖ ነው ያገኘሁት።
መልካም። በእርግጥ እንዳልከው አንተ የራስህን የሆነ እይታ ታስቀምጥበታለህ እዚህ ላይ፣ አንባቢያን ደግሞ በየራሳቸው መንገድ። እኔ አሁን የታሰረ በአንድ ታስሮ ከስደተኛ ይልቅ እስረኛው የሆነ ብዕር ነው ለእኔ የታየኝ እና አንባቢያን ሁሉም እንደ እይታቸው የየራሳቸውን ትርጉምና ፍቺ ይሰጡታል። አንተ ደግሞ እንደ ጸሐፊ የራስህን ነገር አስቀምጣል። ምንጊዜም እንዲህ አይነት ጽሁፎች ክፍት ናቸው ለአንባቢያን ትርጉም እንደመውሰድ ማለት ነው።
ጥበቡ ደስ የሚለውም ለዛ ነው።
እንግዲህ ጽሁፍን ስትጀምር በአንድ አባባል ጀምረሃል። መግቢያ ላይ ያነሳኸው ነው። ወርውር የእጅህን ዘገር በትን ያሻራህን ዘር ይዘኸው እንዳትቀበር እንዲል ታላቁ ገጣሚ መምህር ተመራማሪ የቀለም አባቴ ደበበ ሰይፉ የእጄን ዘገር ስወረውር እያለ ይቀጥላል። በአንተ ህይወት ውስጥ ደበበ ሰይፉ ምን ሚና አለው ከሚለው እስኪ እንነሳ።
ጋሽ ደበበ ነፍሱን ይማረውና እጅግ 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 ከልቤ የምወደው የማከብረው እሱ ላይ እንደተገለጸው ሁለገብ የጥበብ ሰው ነው። ገጣሚ ነው፣ ሀያሲ ነው፣ ተመራማሪ ነው፣ መምህር ነው እና ጋሽ ደበበን ያወቅኩት በ1979 ዓመተ ምህረት የኢትዮጵያ ቋንቋዎችና ስነ ጽሁፍ ትምህርት ክፍልን አዲስ አበባ ዩኒቨርሲቲ ማለት ነው እዛ ስቀላቀል ነው እና ልክ እንደገባሁ ማለት ነው ወደ ዩኒቨርሲቲ። ከዛ በፊት በ78 ገብቼ ልመዘገብ እንትን ስል የሆነ ማስታወቂያ ሰሌዳ ላይ አይሌስ የሚባለው ህንፃ እዛ ላይ የሆነ የግጥም መጽሐፍ ርዕሱ ተለጥፎ አየሁ። የብርሃን ፍቅር የሚል የግጥም መጽሐፍ ነው እና ያንን መጽሐፍ ሳይ በቃ ሳበኝ የገለጸው ነገር። ግጥም ደግሞ እጅግ በጣም እወዳለሁ። ግጥምን እንደወድ ወደ ውስጤ እንዳሰርጽ ያደረገኝ ጋሽ ደበበ ነው። በጣም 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 እጅግ ማለፊያ ገጣሚ ነው። በኢትዮጵያ ውስጥ እጅግ ጎበዝ ጎበዝ ገጣሚያን አሉ፣ ግን ለእኔ ጋሽ ደበበ ይበልጥብኛል። ግጥሞቹ እጅግ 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 በጣም እወዳቸዋለሁ። የእሱ ተጽዕኖ ሊኖርብኝ ይችላል ብዬ አስባለሁ። በምጽፋቸው ግጥሞች ሁለት የግጥም መድብሎች አሉ ለህትመት የተዘጋጁ፣ አብሮነትና ፍቅርና ጊዜ በሚል ተዘጋጅተው የተቀመጡ ጊዜ የሚጠብቁ መድብሎች አሉ። እነዛ ስጽፍ የጋሽ ደበበን የብርሃን ፍቅር በደንብ እንትን እላለሁ። በእኔ ህይወት የስነ ጽሁፍ ህይወት የነገሰ ሰው ነው ጋሽ ደበበ።
ወደ ስራህ እንምጣና ደግሞ እንግዲህ በአማራ ሚዲያ ኮርፖሬሽን በህትመቱ ዘርፍ ወደ 30 ዓመት ገደማ እየተጠጋህ ነው እዚህ ተቋሙ ላይ አንተ ማገልገል ከጀመርክና እስኪ የመጀመሪያ እስኪ የዚህ ቤት ቆይታህን እናስታውስና ከዛ በኋላ ደግሞ ለዚህ ስራህ ያበረከተልህ የተለየ አስተዋጽኦ ይኖራል። በተለይ ደግሞ ወደ ጽሁፉ እንድትገባ በህትመት ዘርፉ ላይ መስራትህ ላንተ የተለየ ነገር ይኖረዋል ብዬ አስባለሁ። እንደኔ ያንተ የተለየ ነገር ካለ ደግሞ ታጋራኛለህ። አሚኮ እንዴት ተቀላቀልክ?
አሚኮ ውስጥ ህልሜን እየኖርኩ ነው ብዬ ነው የምናገረው። እና እኔ ከልጅነቴ በተለይ የአንደኛ ደረጃ ተማሪ ከነበርኩበት ጊዜ ጀምሮ ሁለት ነገሮችን እመኝ ነበር፣ ጋዜጠኛና ደራሲ መሆን። እና በዛን ጊዜ የዛሬቱ ኢትዮጵያ የሚባል ጋዜጣ ነበር። አሁን የለም፣ ከህትመት ወጥቷል። 15 ሳንቲም ነው የሚሸጥ። አዲስ ዘመን ጋዜጣ 20 ሳንቲም ነበር። በሆነ አጋጣሚ የማገኛትን ሳንቲም ጋዜጣ እየገዛሁ በቃ ከመጀመሪያው ገጽ እስከ መጨረሻው አነብ ነበር። ጮክ ብዬ ልክ እንደ እንትን እንደ ጋዜጠኛ ዜና እንደሚያነብና ያ ፍላጎቴ አብሮኝ አደገና ዩኒቨርሲቲ ስገባ በአንደኛ ምርጫ አማርኛ ትምህርት ክፍልን ማንም አይመርጥም። Management፣ accounting፣ economics ን በአንደኛ ምርጫ አድርጌ ገባሁ። ከገባሁ በኋላ በቃ እንደነ ጋሽ ደበበ ነፍሱን ይማርና እንደ ጋሽ ዘሪሁን አስፋው ያሉ ሌሎችም ምርጥ ምርጥ መምህራን እነሱን ሳገኝ በልጅነቴ ውስጥ የነበረኝ የስነ ጽሁፍ እንትን በቃ እየፋፋ እየፋፋ መጣ። እንትን ከጨረስኩ በኋላ 6 ኪሎ በዚህ መጽሐፍ ላይም እንደጠቀስኩት በ1980 ተመርቄ ደብረ ብርሃን ተመድቤ በወቅቱ ብዙም ስራ አልነበረም እና ደብረ ብርሃን ተመድቤ በነበረበት ጊዜ የጋዜጠኝነት እንትኑ ስላለኝ ዝም እየጻፍኩ የተለያዩ ጽሁፎችን ለዛሬቱ ኢትዮጵያ ጋዜጣ፣ ለአዲስ ዘመን ጋዜጣ እንደዚሁም ግጥሞችን ለኢትዮጵያ ሬዲዮ፣ ለለገዳዲ ሬዲዮ እልካለሁ። ማለት የውስጤን እንትኔን ለማውጣት ማለት ነው፣ ህልሜን ለመኖር። እንደዛ ስጽፍ ያዩ እዚህ ያኔ ክልል 3 ነበር የሚባል የክልል 3 ባህልና ስፖርት ጉዳይ እንትኖች ይሄ ልጅ ወደዚህ ቢመጣ ይጠቅመናል ብለው ወደ ባህር ዳር በ86 ዓመተ ምህረት አዛውረው አመጡኝ። ከዛ በኋላ በ86 እንትን ካልኩ በኋላ በ88 ላይ ባቱማ ሲመሰረት እኔ ወደ ውጭ ሆኜም ስጽፍ ነበረ በኩር ላይ። በኩር ያው ታህሳስ 7 87 ነው እንትን ያለች። የዛኔ ጀምሮ ጽፋለሁ። በውጭ ሆኜ እንትን ነበርኩ፣ የህዝብ ግንኙነት ባለሙያ ነበርኩ። ባህልና ስፖርት ቢሮ ላይ እጽፍ ነበረ። ያን መግባትም እፈልግ ነበር ወደ እንትኑ እና 88 ዓመተ ምህረት በኩር የሚባል መጽሔት ነበረ በየወሩ የሚወጣ፣ ለአንድ 7 ዓመታት ቆይቶ ነው ከህትመት የወጣው። የእሱ ዋና አዘጋጅ ሆኜ ነው የጀመርኩ። የእሱ ዋና አዘጋጅ ሆኜ ስሰራ በኩር ጋዜጣ መደቡ የበኩር መጽሔት ሆኖ ጋዜጣውን በዋና አዘጋጅነት ብትመራ የሚል ነገር እንትን ሲለኝ ገባሁ በቃ። እና ለእኔ ከዛን ጊዜ ጀምሮ ህልሜን መኖር ጀምሬያለሁ። እና ይሄ ድርሰት የአሚኮ ውጤት ነው።
ጋዜጠኛ ሆኜ በመስራቴ ነው ይሄንን እንትን ያልኩትና አሚኮ ለእኔ ህልሜን እንድኖር ያደረገኝ የምወደው ተቋም ነው።
በጋዜጠኝነት ሙያ ላይ ብቻ መስራት በራሱ የተለያየን ዘርፍ እንድታውቅ የማድረግ እድሉ በጣም ሰፊ ነው ጋዜጠኝነት። ምክንያቱም ከተለያየ የሙያ እውቀት ካላቸው ሰዎች ጋር የመዋል እድል ይኖራል። እነሱ ለማናገር የእነሱን የሆኑ ስራዎች የማንበብ፣ የማወቅ፣ የመመራመር፣ የማጥናት ነገሮች ይኖራሉ እና ራስክን በተለያየ መንገድ እውቀትክን እንድታሰፋ አንተነትክን ደግሞ በእውቀት እንድታዳብር ትልቅ አስተዋጽኦ ይኖራል ተብሎ ይታመናል። እንደሚታወቀውም ደግሞ በሀገራችን በጣም እውቅ የምንላቸው የስነ ጽሁፍ ሰዎች ከጀርባ ታሪካቸው የጋዜጠኝነት ሙያ ላይ የሰሩ እንደሆነ ይታወቃል፣ አብዛኛዎቹ ማለት ነው። ስለዚህ አንተ በጉልህ ይህን ይህን ጠቅሞኛል የምትለው ምን አለ? ጋዜጠኝነቱ ላይ መቆየትህም በኩር ላይ መስራትህ ማለት ነው።
ውስጤ ያልማል፣ መጻፍ ይፈልጋል፣ ደራሲ መሆን ይፈልጋል። ግን አለ አይደለ ስንፍና አለ። በማስበው ልክ ገብቼ ለመጻፍ በነገራችን ላይ ይቺ ቀለበቱ የምትለዋን የመጀመሪያ ላይ የምትናገኛትን ልቦለድ የጻፍኳት በ81 ዓመተ ምህረት ነው። የጋሽ ዘሪሁን ነፍሱን ይማርና እስኪ ሞክሩ ብሎ ጽፈን ከዛ በዛች አጭር ልቦለድ ቢሰጠኝ እና ብትጽፍ ያዋጣሃል ምናምን አለኝ። ያንን እንትን መጻፍ አለብኝ ውስጤ ፍላጎት አለው። ግን ነገ ዛሬ ነገ ዛሬ ስል አልገባሁበትም እና ወደዚህ እንድገባ ምክንያት የሆነኝ በኩር ላይ ነው። ምን ሆነ መሰለሽ፣ በ2007 በኩር በየጊዜው ከተመሰረተችበት ጊዜ ጀምሮ በየጊዜው በቅርጽም በይዘትም ከፍተኛ ለውጥ አድርጋለች። በ2007 ግን እኔን ወደ ድርሰት ውስጥ እንድገባ ወድጄም ቢሆን ተገድጄ እንድገባ ያደረገ ክስተት ተፈጠረ። ኃይለ ጊዮርጊስ ማሞ ታውቂዋለሽ? ወይም ጲላጦስ፣ እሱ የጋዜጠኝነት የህትመት የጋዜጠኝነት ስልጠና ሊሰጠን ይመጣል። የካቲት 2007 አጋማሽ ላይ፣ ያው የካቲት 2007 አጋማሽ የካቲት ላይ መጥቶ ስልጠና ሰጠን። ለ2 ሳምንት ነው ምናምን ስልጠና ከሰጠን በኋላ የህትመት ጋዜጠኝነት በኩርን እናሻሽል ወደሚል ነገር መጣ። በኩርን እናሻሽል የሚል ነገር ሲመጣ ከሚሻሻሉት አምዶች አንዱ ጥበብ የሚል አምድ እንጨምርበት። እንዴ ማን ሊጽፍ ተባለ። ማን ሊጽፍ የሚል ነገር ሲነሳ እናንተ አጽፉም እንዲህ አለን። እንዴ ድርሰት እኮ ልቦለድ ድርሰት በትእዛዝ አይጻፍም። መጣጥፍ ወይም የቅድ እንትን ከ88 ጀምሮ በየቦታው በሁሉም የአማራ ክልል ከአማራ ክልልም ወጥቼ ያለ ዞርኩበት ቦታ የለም። ብዙ መጣጥፎችን ሰርቻለሁ። ብዙ ዜና፣ ብዙ ትንታኔ ሰርተናል። ልቦለድ በትእዛዝ ይጻፋል እንዴ ስንለው ግቡበት፣ ከእናንተ ውስጥ 20 ምናምናችሁ ውስጥ 5 6 ተሰጥኦ ያለው ሰው ይኖራል፣ ሞክሩትና ካቃተን እንተዋለን አለ። አንድ ሰው ጀመረ። ከዛ ቀጠለና እኔ ጻፍኩ። የጻፍኩት ባልሳሳት በሌላ እንትን መድብል ውስጥ ተካቶ ሌላ መድብልም አለኝ በውጭ በአፍሮሪድ በኦንላይን የታተመ እየተነበበ ያለ እዛ ውስጥ ያለ ልቦለድ ነው። አብሮ አደጎቹ የሚል አጭር ልቦለድ ጻፍኩ። በልጅነቴ በ1973 የተከሰተ እጅግ አሳዛኝ በእውነተኛ ታሪክ ላይ የተመሰረተ አብሮ አደጎቹ የሚል ልቦለድ ጻፍኩ። የእኛ ልጆች ደግሞ አማራ ሬዲዮ፣ ኤፍኤም ሬዲዮ ያንን ቀብ አረጉና ተረኩት። ከዛ በኋላ እንዴ እየሰማው ሁሉ እየደወለ እንዴ እንደዚህ መጻፍ ትችላለህ እንዴ እንደዚህ ያገኘኝ ሁሉ እንትን ይለኝ ጀመር። ይሄ ነገር እንዴት ነው ምናምን። አብዮት ዓለም በጣም ጎበዝ ብዕረኛ ነው። እነ ሱራፌል፣ እነ ጸጋዬ ሸዋስ፣ እነ በፊት የነበሩት ማለት ነው። እነሱ በጣም ጎበዝ እንትኖች ናቸው። እንዲያው ይሄ ሰውዬ ቀድሞ ቢመጣ ኖሮ እስከይሄኔ እስካሁን ድረስ ምርጥ ምርጥ ደራሲያን እንሆን ነበረ። ኃይለ ጊዮርጊስ ምን አለ ቀድሞ ቢመጣ ኖሮ እያልን እየተፈራረቅን መጻፍ ጀመር። አሁን እዚህ እንትኑ ላይ አለ ጠቅሼዋለሁ። እዚህ ከ2007 ጀምሮ እስከ 2014 በ7 ዓመት ውስጥ አራት መድብሎች፣ ይሄ አንዱ ነው። አራት መድብሎች፣ አንድ የትርጉም፣ ሶስት ወጥ፣ አጫጭር ልቦለዶች ጻፍኩ። አሚኮ ላይ መስራቴ፣ በተለይ በኩር ላይ መስራቴ የስንፍናዬን ደለል ወዲያ ጠራርጎ ጥሎ ወደ ድርሰቱ ዓለም እንድገባ አድርጎ።
ብዙ ሰዎች ተሰጥኦ ብቻ ለስነ ጽሁፍ ስራ በቂ ነው ብሎ የሚያስቡ ሰዎች አሉ። ያንተ ላይ ደግሞ ሳየው የስነ ጽሁፍ ትምህርቱም ውስጥ አልፈህበታል እና በስነ ጽሁፍ ስራዎች ውስጥ ላይ በተጻፉት ስራዎች በሙሉ አንድ አጭር ልቦለድ ለመጻፍ መደረግ ያለባቸው መከተል የሚገባቸው ህግና ስርዓቶች ይኖራሉ በስነ ጽሁፍ ህግ ውስጥና እነዛን በትክክል ተከትለህ ጽፈሃቸዋል። እና ምናልባት እንዲያው ስነ ጽሁፍ መጻፍ ተሰጥኦ ብቻ በቂ ነው ለሚለው ነገር በተቃራኒው መማርም ጥቅም እንዳለው በስነ ጽሁፍ ስራዎችህ በደንብ አይቼበታለሁኝ እና እዚህ ጋር እያይዘህ የስነ ጽሁፍ ስራ ተሰጥኦ ብቻ በቂ የሚሆንበት ጊዜ ይኖር ይሆን? አንተስ መማርህ በትክክል ህግና ደንቡን ጠብቀህ እንድትጽፍ የረዳህ ነገር ይኖር ይሆን?
ይሄ አጭርም በይው ረዥምም በይው ቤሳም በይው ልቦለድ ለመጻፍ የራሱ ህግጋት አሉት። ከህግጋቱ አንዱ የአጭር ልቦለድ፣ አጭር ልቦለድ ቁጥብ ነው፣ እንደ ስሙ ቁጡም ነው። በተመጠኑ ጥቂት ቃላት በተወሰነ አካባቢ በተወሰነ ጊዜ የተወሰኑ ሰዎች ምናልባትም ሁለት ወይም ሶስት ቢበዛ አምስት ሰዎች ተካተውበት ልክ በእውኑ ዓለም የምናየውን ነገር ሲያደርጉ የምናይበት ልቦለድ ነው አጭር ልቦለድ። እና ህግጋቱን ጠብቀሽ ለመጻፍ መማር የግድ ያስፈልጋል። ለዛ ነው የኢትዮጵያ ቋንቋዎችና ስነ ጽሁፍ ክፍል ተከፍቶ በሌላም ቦታ ስልጠናዎች የሚሰጡት። የልቦለዱን ዘውግ ባህሪ አውቀሽ፣ እርግጥ ነው ስትጽፊ እዚህ ላይ ምናምን እያሰብሽ አይደለም እንትን የምትይው። ልክ አሁን አንድ ሾፌር መኪና ሲነዳ እዚህ አሁን ፍሬሲዮን ለያዝ፣ እዚህ ፍሬን ለያዝ፣ ነዳጅ ምናምን እያለ እያሰበ አይደለም የሚሄደው። ይሄዳል። እንትን ለምዶታል። እግሮቹ፣ እጁ፣ ምኑ አእምሮ ስራውን ይሰራል። እያሰብኩ አይደለም የምጽፈው። እያንዳንዷን የልቦለዷን እንትን ህጓን እያሰብኩ አይደለም የምጽፈው። አእምሮ ውስጥ ሰርጾ ይገባል። ስጽፍ ሳላውቀው ያ እዚህ ውስጥ አርፎ ይገኛል። መማር ወሳኝ ነው። ተሰጥኦም ወሳኝ ነው።
ግጥም በጣም እንደምትወድና እንዲያውም ለስነ ጽሁፍ መንደርደሪያ ግጥሞች እንደሆኑም መግቢያችን ላይ እያወራን ነበር። እስኪ አንድ ግጥም ጀባ በለኝ።
ቀን ሲሞት ነው የምትለው ሚያዝያ 2005 የተጻፈች ናት። ዶሮ ሶስቴ ጮሆ ወፉ ዘምሮለት በየአድባራቱ ማህሌት ተቆሞለት በስንት አጀብ ደስታ የተወለደ ቀን እኔ ቁጭ እንዳልኩ ሲሞት አልይ ብዬ መሽቷል አልኩኝና ተኛው ተጠቅልዬ። ሚያዝያ 2005 የተጻፈ ነው።
ማንኛውም የኪነ ጥበብ ስራ የምንኖረውን ህይወት ነጸብራቅ የሚያሳየን ነው። አጭር ልቦለድ ደግሞ በይበልጥ ለዛ ይቀርባል ብለሃል እና ካንተ ህይወት ጋር የተገናኘ ነገር ይኖር ይሆን ብዬ አሰብኩኝ።
እኔ በአብዛኛው ማለት ነው በህይወቴ ያስተዋልኳቸው እውነታዎች ላይ ተመስርተው የተሰሩ ናቸው። ለምሳሌ ይህንን ቀለበቱ የሚለውን ልቦለድ በመምህሬ ትዕዛዝ በፕሮፌሰር ዘሪሁን ያው ለትምህርቱ ለማሟያ ልጻፈው እንጂ ከያኔ ጽፌው ወድቆ ወረቀት አልጥልም። ብዙ ነገሮችን በስነ ስርዓት ነው ማስቀምጠው። በኋላ እዚህ ልቦለድ ለመጻፍ ስንጀምር ስፈልግ አገኘሁት። በቀይ ቀለም እንትን ተብሎ ተጎርጉሮ ተቆራርጦ ምናምን አገኘሁትና እንግዲህ ከዛ በኋላ የገጠመኝ አንድ እውነተኛ ታሪክ ላይ ተመሰረትኩና ጻፍኩት እንደገና እና እዛ ላይ ያለው ነገር ሙሉ በሙሉ እንዳለ የተገለበጠ ነገር አይደለም። ከእውነታ የተነሳ ነው። እውነታ ለምሳሌ ደብረ ብርሃን፣ የደብረ ብርሃን አየር፣ የአየሩ ጸባይ ምኑ ምኑ ተገልጿል። ይሄ ልቦለድ የተመሰረተበት እንትን ቤቱ ምናምኑ ያ ተቆልፎ ምን ብሎ ምናምን ጎረቤቱ ምኑ ምኑ የተገለጸው ነገር ከኔ ህይወት ጋር የተያያዘ ነው። የሰዎቹ ስም፣ ሀሳቡ፣ ሂደቱ፣ አንዳንዱ ነገር ያው ልቦለድ የገሃዱን ዓለም እውነታ በጥበብ ከሽነሽ፣ ፈጠራ አክለሽ፣ አስውበሽ፣ አሳምረሽ እንዳለ ፍጥጥ ያለ እውነት ግልባጭ እንዳይሆን ተጠንቅቀሽ የምትጽፊው ነገር ስለሆነ መነሻ አለው። ሁሉም ድርሰት መነሻ አለው። ቀለበቱ የሚለው ይሄ ቀለበቱ ጠፍቶ የመገኘቱ ነገር፣ በዛ ምክንያት ትዳር የመፍረሱ ነገር ምናምን 100% ላይሆን ይችላል። እውነታ ግን አለው። ትልቁ ነገር ምንድን ነው? መልእክቱ ነው። መልእክቱ ጭብጡ እንግዲህ አንባቢ ሲያነብ የሚያገኘው ነው የሚሆን። እኔ ባልናገረው ጥሩ ነው። ዋናው ነገር መልእክቱ።
ቅጣትን በጣም በጉልህ ጽፈኸዋል። ልጅን መቅጣት፣ ሚስትን መቅጣት እንደ ባህላችን ደግሞ እንደኛ እንደ ስህተት የሚነሱ ነገሮች ናቸው። ቅጣት በተለይ ባል ሚስቱን መግረፍ፣ ልጆች ከመገረፍ ይልቅ መመከር አለባቸው ተብሎ የሚታሰብ ነገር አለ እና ይህንን አንተ ማካተት የፈለክበት ምክንያት ምንድን ነው?
ለማስተማርም ነው። ዓለም ይህንን ትመስላለች ለማለትም ነው። ለምሳሌ ቀለበቱ ላይ ባልየው ምን ሆነ? መጨረሻ ላይ የሆነውን አይተሻል። በወሰደው ቸኩሎ በወሰደው እርምጃ የደረሰበትን አይተሻል። ስለዚህ እንዲህ ካደረጋችሁ እንደዚህ ልትሆኑ ትችላላችሁ። ከዚህ ተማሩ። ይሄ አይጠቅምም። እኔም ራሴም እኮ ነኝ፣ ራሴም እማርበታለሁ እኮ። እንደዚህ እየጻፍክ እንደዚህ ትጽፋለህ፣ በተግባር ግን እንዲህ ታደርጋለህ እንዳልባል ራሴም እማርበታለሁ፣ ሌላውም ይማርበታል። ብዙ ነገራችን ደግሞ ይህንን ይመስላል። እና ቲጂ ሁለቱም ያነሳሽው ነገር እዚህ ውስጥ አለ። እኔ ያ እዚህ ድርሰት ውስጥ ተሳስቼ ካልሆነ በስተቀር በጥፋቱ ልክ መቀጣት ያለበት ሲቀጣ፣ የእጁን ሲያገኝ፣ ጥሩ ነገር የሰራ ጥሩ ነገር ሲያገኝ ነው የሚያሳዩ ልቦለዶቹ። ያ ማለት ምንድን ነው? መልካም ሰው ብንሆን በአንድም ይሁን በሌላ መንገድ መልካም ሰው ብንሆን ጥሩ ነገር እናገኛለን። ግን ዓለማችን የዚህ ተቃራኒ ናት። እንዲህ በመሆኑም ሰዎች እንዲህ እንዲህ አይነት ነገር እየገጠማቸው ነው።
አንድ ግጥም ደግሞ ሆን ብትልልኝ ደስ ይለኛል።
ጽዳት ከራስ የምትል ናት። የሰውነት ጽዳት፣ የግል ንጽህና ውበት ይጨምራል፣ ይጠቅማል ለጤና። ግና ይሄ ጽድቅ ቢሆንም የሚያውቀው ሕሊና በመታጠብ መሃል መቆሸሽ አለና ፈጽሞ እንዲነጻ ያደፈ ሰውነት የቆሸሸ ገላ ሳትወርድ ወደ ታች ሳትሄድ ወደ ሌላ ወደ ሆድ ወደ ስር ጽዳት ከራስ ጀምር።
መልካም። አንባቢያንስ የት ያገኙት ወደሚለው የማጠቃለያ ሀሳብ እስኪ እንለፍ።
መጽሐፉ በባህር ዳር ለሚገኙ መጽሐፍት ማከፋፈያ ቤቶች ተሰጥቷል። ምናልባት እነሱ ወደ ሌሎች አካባቢዎች ይልካሉ ብዬ ተስፋ አደርጋለሁ። ማግኘት የሚቻለው በዛ መንገድ ነው።
መልካም።
ቅድም የጠቀስኩልሽ የመጨረሻው ቀንና ሌሎች አጫጭር ልቦለዶች የሚለው ከዚህ ቀደም ሲል የወጣ ነው። ያው በጓደኞቼ በነ ታደሰ ጸጋ መንገድ መሪነት እነሱም እዛ ላይ ያሳትመዋል። አፍሮሪድ የሚባል ግዙፍ ዲጂታል ህትመትና ስርጭት ተቋም ነው። እሱ ላይ እንትን ብሏል። እሱ ምናልባት አፍሮሪድ መተግበሪያን እንትን በማለት ማንበብ ይቻላል። ያ ለ5 ዓመት የተደረገ ውል ነው። ከ5 ዓመት በኋላ እንደዚህ በወረቀት ታትሞ ይሰራጫል ብዬ አስባለሁ። ሌሎች ስራዎች ደግሞ ይሄ ጥሩ አቀባበል ከወዲሁ እያገኘ ነው። እንደ እግዚአብሔር ፈቃድ እንግዲህ በተከታታይ እንትን የምንል ይሆናል።
የተዘጋጁ አሉ ለህትመት የሚበቁ። ግጥሞችህንስ?
ግጥሞችም አሉ። በነገራችን ላይ ይሄንን ስራ ጨምሮ አራቱ ስራዎቼ ለአእምሯዊ ንብረት ተልከው የምስክር ወረቀት ተሰጥቶ የተመለሱ ስራዎች ናቸው። ስደተኛው ብዕርና ሌሎች አጫጭር ልቦለዶች፣ የመጨረሻው ቀንና ሌሎች አጫጭር ልቦለዶች አፍሮሪድ ላይ ያለ ያልኩሽ፣ ባለጉዳይና ሌሎች አጫጭር ልቦለዶች የትርጉም ነው። የውጭ የእነ አንቶን ቼኮቭ እና የሌሎች ታላላቅ ደራሲያን አጫጭር ልቦለዶች የተሰባሰቡበት ነው። ደረሰኙና ሌሎች አጫጭር ልቦለዶች የሚልም እንደዚሁ የተዘጋጀ እንትን አለ። በግጥም ደረጃ አብሮነት የሚለው እነዚህ አሁን የጠቀስኩልሽ በአእምሯዊ ንብረት ተመዝግበው እውቅና የተሰጣቸው ናቸው። ፍቅርና ጊዜ አሁን ቅርብ ጊዜ እንትን የተባለ ነው። ሌላ አንድ ደግሞ በቋንቋ ላይ የተመሰረተ ስለ አማርኛ ቋንቋ ታሪክ ትናንት፣ ዛሬና ነገ የሚል ትንሽ ጠንከር ያለ እንትንም እሱንም እያዘጋጀው ነው። እንደ እግዚአብሔር ፈቃድ እነዚህ ለህትመት ይበቃሉ ብዬ አስባለሁ፣ ጊዜያቸውን ጠብቀው።
መልካም እንዲሳኩልህና ደግሞ እንግዲህ ህልምህ እውን ሆኖ በርካታ ስራዎችን ለአንባቢያን እንደምታደርስ እኛም ተስፋ እናደርጋለን። እንዲሳካልህም ደግሞ እንመኛለን።
በጣም አመሰግናለሁ።
እስኪ የመጨረሻ ግን ፕሮግራማችንን ከመዝጋታችን በፊት አንድ የመሰናበቻ ግጥም ብትልልን ደስ ይለኛል።
ፈጣሪ ይላል። ጥበብን ያህል ጽንስ አርግዞ ሕሊና እህ ብሎ አምጦ ተገላገለና ወልዶ ማሳደጊያው አቅሙ ቢቸግረው የወለደውን ልጅ ቀበረው መልሶ፣ ፈጣሪም እንደ ሰው ስቅስቅ ብሎ አልቅሶ። ነሐሴ 18 2004 የተጻፈች ናት። ይቺ ደግሞ።
እንግዲህ አባትሁን ዘገየ በጣም አመሰግናለሁ ለሰጠህን ጊዜ።
እኔም የተወዳጁ ፕሮግራም የእልፍኝ እንግዳ አድርጋችሁ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ።
አመሰግናለሁ። እግዜር ይስጥልኝ። ወደ ተመልካቾቻችን ቀደም ሲል እንግዲህ እንደተመለከታችሁት አባትሁን ዘገየ በአማራ ሚዲያ ኮርፖሬሽን የበኩር ጋዜጣ የመዝናኛው አምድ ማለት ነው ምክትል ዋና አዘጋጅ በመሆን አሁን ላይ እያገለገለ የሚገኝ ባልደረባችን ነው። አሁን ደግሞ በዛሬው የእልፍኝ እንግዳ ቆይታችን እንግዳ ያደረግንበት ርዕሰ ጉዳይ ስደተኛው ብዕርና ሌሎች አጫጭር ልቦለዶች በሚል ርዕስ እንግዲህ የተለያዩ የልቦለድ ስብስቦችን ለህትመት አብቅቷል። ይህንን መጽሐፍ እንግዲህ በተለያዩ የመጽሐፍ መሸጫ መደብሮች ይገኛል። እዛ በመሄድ እንግዲህ ይህንን የጥበብ ውጤት እንድትካፈሉ ግብዣችን ነው። ለዛሬ የነበረን የእልፍኝ እንግዳ ሰዓታችን ግን ይህንን ይመስል ነበረ። ሳምንት በተለየ ርዕስ ከተለየ እንግዳ ጋር ዳግም የምንገናኝ ይሆናል። እስከ ሳምንት በያላችሁበት ሰላም ሁኑልን። ቸር ጊዜ ተመኘን።